ሰላም ሰላም፣ እንዴት ናችሁ? የካርጎ ዋጋ እንግዲህ በየትኞቹ ነገሮች ላይ የተንጠለጠለ ነው የሚለውን መረጃ እናደርሳችኋለን። Air cargo እንግዲህ ዋጋ በሶስት ነገሮች ጥገኛ ነው። የመጀመሪያው kg ነው። ሁለተኛው CBM ሲሆን ሶስተኛው parcel behavior ነው። ስለዚህ ሰፋ ያለ መረጃ ይዘንላችኋል። ሌላው ደግሞ የኢትዮጵያ ኢንቨስትመንት ወይም ደግሞ የኢትዮጵያ Holding Investment Group የሚባለው የተለያዩ ድርጅቶችን ለ share አቅርቧል ለማህበረሰቡ። ከነዚህም ውስጥ የኢትዮጵያ ባህር ትራንስፖርት አገልግሎት አንደኛው ነው። ስለዚህም ሰፋ ያለ መረጃ ለማቅረብ እንሞክራለን። በመጀመሪያ የ air cargo ዋጋ እንግዲህ ከ kg ው ጀምረን ስናይ kg ወሳኙ የ air cargo ዋጋ መለኪያ ሲሆን በ express እና air cargo ወይም ደግሞ kg ሰፊ ልዩነት አላቸው። Express የሚባለው ዋጋው ከፍተኛ ሲሆን air cargo ደግሞ ያው ከ express ጋር ሲታይ ተመጣጣኝ ነው ለማለት እንችላለን። kg በ freight forward እና በ supplier መካከል የ50% የዋጋ ልዩነት አላቸው። ይህም ማለት supplier የ50% የዋጋ እጥፍ አለው ማለት ነው ከ express ጋር። ስለዚህ freight forward ተመራጭ ዋጋ አለው ማለት ነው። ሌላው CBM የሚባለው ወይም ደግሞ volume፣ ይህ ደግሞ ክብደታቸው አነስተኛ ሆኖ ነገር ግን ቦታ ለሚይዙ ጥቅሎች የወጣ የዋጋ መለኪያ ነው። ለምሳሌ ክብደቱ 10 kg የሆነ ጥቅል package size 0.6 ሲባዛ በ0.2 ሲባዛ በ0.9 ሜትር ዋጋ ይሰላለታል ማለት ነው። በመጀመሪያ CBM ኡ ወደ kg መቀየር ስላለብን 60 ሲባዛ በ20 ሲባዛ በ90 ሴንቲሜትር ሲካፈል ለ6000 ስናደርገው 18 kg ይመጣል ማለት ነው። በዚህ መሰረት አንድ ደንበኛ የሚከፍለው መጀመሪያ ለክብደቱ የ10ሩ kg ሳይሆን ለ18 kg መክፈል ይኖርበታል ማለት ነው። ምክንያቱም በ0 point እና 0.9 አባዝቶ ማለት ነው። ሌላው ሶስተኛው parcel behavior የሚባለው ሲሆን ይህ ደግሞ ከጥቅሉ ባህሪ በሚነሳ የሚሰጥ የዋጋ አሰጣጥ ነው። ልዩ እንክብካቤ ወይም special cargo በመባልም ይታወቃል። ይህ parcel behavior የሚባለው ለምሳሌ እንደ flame chemical፣ ተቀጣጣይ ነገሮች፣ magnetic dynamo፣ heat absorber፣ oil በውስጣቸው የያዙ ማሽኖችን ወዘተ በአጠቃላይ IATA መሳሪያ ወይም ደግሞ MSDS እንዲቀርብባቸው የሚያስገድዱ ጥቅሎች ዋጋቸው የጭነት እንቅስቃሴ ላይ ተጽዕኖ ስለሚያደርግ ያንን ታሳቢ ያደረገ ዋጋ ይወጣላቸዋል ማለት ነው። እንግዲህ ከዚህ ጋር በተያያዘ የ kg ዋጋ ስንት ነው ብላችሁ እንደማትጨናነቁ ተስፋ እናደርጋለን። ሌላው ከዚህ ጋር በተያያዘ LCL ማለት ጀማሪ importer ኦች LCL የሚለውን word በደንብ ታውቁታላችሁ ብዬ አስባለሁኝ። LCL ማለት less than container load ማለት ሲሆን አስመጪዎች ኮንቴነር የማይሞላ ጭነትን በአንድ ኮንቴነር ተጋርተው መጫን ማለት ነው። እንግዲህ LCL የሚለው የዚህ ፕሮግራም ተጠቃሚዎች እነማን ናቸው የሚለውን በምናይበት ሰዓት ጀማሪ importer ኦች ናቸው የሚሆኑት። ምክንያቱም አቅም ላይኖራቸው ይኖራል 20 feet 40 feet ኮንቴነር ሞልቶ ለማምጣት። ስለዚህ ከሌሎች ጀማሪ አስመጪዎች ጋር አንድ ላይ በመሆን ያላቸውን እቃ በአንድ ኮንቴነር ሞልቶ ያመጣሉ ማለት ነው። በ20 feet ወይም ደግሞ በ40 feet ማለት ነው። እንግዲህ ጀማሪ importer የጭነት መጠኑ 40 ወይም 20 feet ኮንቴነር የማይሞላ ያላቸው ደንበኞችን የሚያካትት ነው ማለት ነው። ይህ LCL የሚባለው። LCL ምን ጥቅም ያስገኛል ካላችሁ ደንበኞች በያዙት የኮንቴነር CBM ልክ ክፍያ ስለሚከፍሉ ገንዘባቸው እንዲቆጥቡ ይረዳቸዋል ማለት ነው። ምክንያቱም አንድ ኮንቴነር ለምሳሌ 40 feet ቢከራዩ የሚጭኑት እቃ ትንሽ ሊሆን ይችላል። ስለዚህ የሚከፍሉት ወጪ ከፍተኛ ሊሆንባቸው ስለሚችል አንድ ላይ አድርገው በሚጭኑበት ሰዓት ዋጋውም ይቀንስላቸዋል ማለት ነው። ለኮንቴነር የሚከፍሉት እንዲሁም ለ shipping የተለያየ FOB CIF የሚባለው ነገርም ይቀንስላቸዋል ማለት ነው። እንግዲህ CBM እንዴት ይሰራል የሚለው ለምሳሌ 40 feet ኮንቴነር ቢሆን 2.4 ሲባዛ በ2.4 ሲባዛ በ12 ሜትር እኩል ይሆናል 69.12 ኪዩብ ሜትር ይሆናል። እንግዲህ price ኡ 3400፣ ይሄ እንግዲህ average ነው። እስከ $3400 አካባቢ ይሆናል።
እንግዲህ customer be billed as per CBM፣ እንግዲህ የሚያስጭነው እንደ CBM ኡ ሲሆን ለ20 feet container 2.38 ሲባዛ በ2.35 ሲባዛ በ5.87 ሜትር እኩል ይሆናል 33 cubic ሜትር ይሆናል ማለት ነው። Price ኡ ደግሞ እስከ 2400 range ይሆናል ማለት ነው። ለ20 feet container ለ40 feet ኡ 3400 ዶላር ይሆናል ማለት ነው። በመሀላቸው የ1000 ዶላር አካባቢ difference አለው። Customer የኛው ልክ እንደ CBM ኡ በዚህኛው መሰረት ለኮንቴነሩ ሊከፍል ይችላል ማለት ነው። ጅቡቲ ለመድረስ ምን ያህል ቀን ይፈልጋል ወይም ደግሞ ስንት ቀን ይፈጃል የሚለውን በምናይበት ሰዓት እንግዲህ port ኡ ወይም ደግሞ ከሻንጋይ የተነሳ ቢሆን ከሻንጋይ ተነስቶ ጅቡቲ ለመድረስ transit time ኡ 38 ቀን ይፈጃል። እንግዲህ በ38 ቀን ውስጥ ይደርሳል ማለት ነው። ሼንዚ ወይ ከሼንዚ ጅቡቲ ለመድረስ 39 ቀን ይፈጅበታል። ከኢንጋዶ ጅቡቲ ለመድረስ 48 ቀን ይደርስበታል ማለት ነው፣ ይፈጅበታል ማለት ነው። እንግዲህ የ shipping information ኑ ይህን ይመስላል። ደንበኞች ማሟላት ያለባቸው ምን ምንድን ነው የሚለው፣ ከዚህ ከ LCL ጋር በተገናኘ ምን አይነት መረጃ ማሟላት ይጠበቅባቸዋል የሚለው፣ እንግዲህ ደንበኛው የባንክ ፍቃድ ጨርሰው ማምጣት ይኖርባቸዋል። እንግዲህ የኛውን ካመጡ ይፈቀድላቸዋል ማለት ነው። ሌላው እንግዲህ ከ ኢንቨስትመንት ሆልዲንግ ግሩፕ ጋር በተያያዘ የተወሰነ ድርሻቸውን ለሕዝብ የሚሸጡ የመንግስት ልማት ድርጅቶች ተለይተዋል። ባህር ትራንስፖርትና የኢትዮጵያ መድን ድርጅት በድርሻ ሽያጩ ተካቷል ነው የተባለው። በሰነደ መዋለ ንዋዮች ገበያ ላይ የተወሰነ ድርሻቸውን ለሕዝብ የሚሸጡ ስድስት የመንግስት የልማት ድርጅቶች መለያታቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ኃላፊዎች ገልጸዋል። በኢትዮጵያ የካፒታል ገበያን መጀመር አስመልክቶ የተወሰኑ የመንግስት የልማት ድርጅቶች ውስን ድርሻቸውን በኢትዮጵያ ሰነደ መዋለ ንዋዮች ገበያ ላይ እንዲሸጡ ሲገለጽ መቆየቱም የሚታወስ ነው። እንግዲህ ከቅርብ ጊዜያት በፊት ይፋ እንደሆነውም መንግስት የኢትዮ ቴሌኮም 10% ድርሻ ለህዝብ እንደሚሸጥ ገልጾ ነበር። ምን ያህል መጠናቸው እንደሆነ ውሳኔ ላይ ባይደረስም ሌሎች አምስት የልማት ድርጅቶች ድርሻቸውን በገበያው ላይ እንዲሸጡ የኢትዮጵያ ኢንቨስትመንት ሆልዲንግ መወሰኑና ዋና ስራ አስፈጻሚ አቶ አብዱራህማን ኢድ ለሪፖርተር ገልጸዋል። ድርሻቸው ለሽያጭ የሚቀርበው የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ወይም የኢትዮጵያ መድን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ የቱሪስት ንግድ ስራ ድርጅት ሲሆኑ አምስቱ ተጨማሪ የልማት ድርጅቶች ከኢትዮ ቴሌኮም ጋር በመሆን ስድስት ድርጅቶች ሰነደ መዋለ ንዋዮች ላይ ድርሻቸው ይሸጣሉ ተብሎ ይጠበቃል። ከትምህርት ማምረቻና ማሰራጫ ድርጅትና ከኢትዮጵያ የቱሪስት ንግድ ስራ ድርጅት ውጭ ያሉት አራቱ የልማት ድርጅቶች በበላይ ከሚቆጣጠሯቸው የኢትዮጵያ ኢንቨስትመንት ሆልዲንግ ጋር አምስት በመሆን የኢትዮጵያ ሰነድ መዋለ ንዋዮች ገበያ ድርሻ በመግዛት ገበያውን በዚህ ዓመት መስከረም ወር ላይ ማቋቋማቸውም የሚታወስ ነው። እንደ አቶ አብዱራህማን ገለጻ ከሆነ እነዚህ አራት ድርጅቶች የገበያውን አክሲዮን ገዝተው እንዲያቋቁሙ የተመረጡበት ምክንያት በገበያው ላይ በኋላ ድርሻቸውን እንዲሸጡ በመወሰኑ ነው ብለዋል። በኋላ ላይ የኢትዮጵያ ንግድ ባንክ ከአራቱ የልማት ድርጅቶችና ከሆልዲንግ ጋር በመግባት ስድስተኛ ተቋም ሆኖ የኢትዮጵያ ሰነድ መዋለ ንዋይ 25% ድርሻ በጋራ መግዛቱም የሚታወቅ ነው። ሆኖም ግን የኢትዮጵያ ንግድ ባንክ ድርሻቸውን እንደ ኢትዮ ቴሌኮም እና ሌሎች የልማት ድርጅቶች ለሕዝብ እንዲሸጥ አለመወሰኑን አቶ አብዱራህማን ተናግረዋል። እንግዲህ ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስላል ማለት ነው። ከ import export እንዲሁም ከጨረታ ጋር በተያያዘ የተለያዩ መረጃዎች እንዲደርሳችሁ ይህንን ቤት follow ማድረጋችሁ እንዳይረሳ። በጣም እናመሰግናለን አብራችሁን ስለቆያችሁ። Bye bye።